ማትረቢ ለምንድን ነው የኑሐሚንም የኤደንም ነገር ለእኔ ያልተናገረኝ? ቢዝነሱን ብቻሽን ልትሰሪ አስበሽ ነበር አይደል?
ሁለተኛ የለመደኝም። ይቅርታ አድርግልኝ። ሁለተኛ የለመደኝም።
ትሰሚኛለሽ? አሁን ሌላ ነገር አልፈልግም። እሺ፣ የሰራሽውን ገንዘብ በሙሉ ወደ እኔ account ትልካለሽ። ሌላው ደግሞ ይቺ ኤደን የሚሏት ስለእኔ ማወቅ የለባትም።
በጭራሽ አታውቅም።
ምነው የጎደለ ዕቃ አለ እንዴ?
ቆይ እዚህ እንዴት መጣሁ? ማንስ ነው ያመጣኝ?
ልጅህን ይዤ ቤቱን ለቅቄ ወጥቻለሁ።
ልጅ ስትይ ሰማሁሽ ልበል?
ኮኪን ከዚህ በላይ ማሳደግ አልችልም፣ አቅም የለኝም።
ትሰሚኛለሽ? ከዚህ በኋላ ልጅ ስትይ እንዳልሰማሽ እሺ?
እባክህን ኤርሚ አታሰቃየኝ። በቃኝ፣ ይበቃሃል።
የእኔ ጎረቤት የሆነች አንዲት ባለጌ ሴት ናት የምትጠጣው ላይ መድኃኒት አድርጋባት ድንግልናዋን ለሀብታም የሸጠችባት። ምን ተናገሪ እንጂ እውነቱ ይሄ አይደለም እንዴ?
እውነታውማ ይሄ ነው። ግን ደግሞ ለልጅቷ የጠቆምሽኝ አንቺ ራስሽ ነሽ።
ምን?
ኧረ እባክሽ! እና ታዲያ ባልጠፋ ሴት እንዴት እኔ ጋር መጣች? እማዬ እራሷ ናት የሸጠችኝ። እራሷ ናት አሳልፋ የሰጠችኝ።
በህግ ጠይቅሻለሁ። እኔ ከአንቺ ጋር የምፎካከርበት ምንም አቅም የለኝም። በህግ ጠይቅሻለሁ። ህግ ይዳኘናል።
ጥሩ። እኔም የምፈልገው ጉዳዩ ህግ እንዲገባበት ነው። ያኔ ልጅሽ ያደረገችኝም ነገር ይወጣል።
እንዴ ልጄን በሞትኩ ታፈር ልብላ። ወይኔ ልጄ፣ ማን ነው እንደዚህ ያደረገሽ? ምንድን ነው እንደዚህ ሆንሽው? እንዴ ወይኔ ጉዴ! በአሁኑማ እኮ ገለውሻል። ምንም እኮ አልተረፍሽም ልጄና። ያ ባለ መኪና ነው እንደዚህ ያደረገሽ? የት ነው እሺ የሚደረሰው? አሁን ማን ለማን ነው አቤት የሚባለው? ቆይ ግን እነማን ናቸው? ትንሽ አሁን ፖሊስ ጣቢያ ነው የምንሄደው።
አይሆንም፣ ፖሊስ ጣቢያ አይሆንም እማዬ።
እኔ የምልሽ ኑሐሚን ታገቢኛለሽ?
ምን?
ያው አንዳንድ ጊዜ ነገር ስራሽ እኮ ግራ ታጋቢኛለሽ ለማለት ነው።
እንዴት?
ኑሐሚን እንዲሁ ስሜትሽን ማወቅ ስለፈለግኩ ነው እንጂ መጀመሪያ የተናገርኩት ቃል ነው ትክክለኛ።
መጀመሪያ
እኔ እንደ ሌላ ወንድ ተንበርክኬ ያገኝ ማለት አላገባትም። ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ። በቅርቡ ሚስቴ ላደርግሽ እፈልጋለሁ።
ኤርሚያስ ለኑሐሚን ያግቢ ጥያቄ አቅርቦላታል። ኑሐሚንም በጥያቄው ፈቃደኛ የሆነች ትመስላለች። በቅርቡ ሽማግሌ ልልክ ነኝ ተዘጋጂ በማለት ግልጹን ነግሯታል። በሌላ በኩል ኤርሚያስ ከባድ ሚስጥር ከጀርባው እንዳለም ተመልክተናል። እንግዲህ ከቡና ቤት ሰራተኛዋ ከሶሲ ቅመምን እንደወለደና አሁን ሶሲ አቅም የለኝም ልጅቷን ማሳደግ አልቻልኩም፣ ለአሳዳጊ ድርጅት ልሰጣት ነው በማለት ለኤርሚ ነግራው ነበረ። ኤርሚም ኑሐሚንን ልጅ ትወዳለች ወይ እንዴት ነው ስታያት ልጅቷን እየተንከባከበቻት ነበር ወይ በማለት ጠይቋት ነበረ። ታዲያ ሶስናም ኑሐሚን በጣም ጥሩ ልጅ እንደሆነችና እስከ አጠራሯ ድረስ ቅመም በማለት ነው ስም ያወጣችላት። እኔ ሳልኖር እሷ ናት የምትንከባከባት በማለትም ኑሐሚን ልጅ እንደምትወድና ልትንከባከብለት እንደምትችል በግልጽ አስረድተዋለች። ይህንን ተከትሎም ኤርሚያስ ቅመምን ከኑሐሚን ጋር እንድትውል እንድታድር አድርጓል። በሌላ በኩል ኤደንና ሶስና ተጣልተዋል። ክፉኛም በደላላ አስደብድባት ደምታለች። በዚህ ምክንያትም ወደ ቤቷ ስትመለስ እናቷ ወደ ፖሊስ ጣቢያ ላመልክት ስትል በፍጹም እማዬ አይሆንም ደህና ነኝ እያለች ደሟን እያዘራች ተቀምጣለች። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ኑሐሚን ክፍል 14ን እንመለከታለን። እንግዲህ በባለፈው ክፍል ኑሐሚን ራሷን ያገኘችው ከቡና ቤት ነው። ስትነቃም ወይኔ አምላኬ ምንድነው የሆንኩት? የትስ ነው ያለሁት? እያለች ጠይቃ ነበረ። ነገር ግን ኤርሚያስ ሲከታተላት እንደነበርና በሰላም እንደነጋላትም ይነግራታል። ነገር ግን ከአጠገቧ ኤርሚያስን ስታየው ምናልባትም ጾታዊ ትንኮሳ ያደረሰባት ስለመሰላት በዚህ ስጋት ውስጥ ሆና ነበር እየተርበተበተች ስትመልስለት የነበረው። እሱም አይዞሽ ምንም የጎደለ ነገር የለም፣ ለማንኛውም የዋህነትሽን ተጠቅመው ሊያጠቁሽ ነበረ፣ ለዚህ ነው ከነሱ እራቂ እያልኩ ያስጠነቀቅኩሽ በማለትም ኤርሚያስ እየነገራት ነበረ። ታዲያ ወደ ቤት ከተመለሰች በኋላም ለአባቷ ስቅስቅ ብላ ነበር እያለቀሰች የነበረው። ምክንያቱም በይቅርታ አሳባ ኤደን ልትጫወትባት እንደነበርና በዚህም ኤርሚያስ እንደታደጋትም እየገለጸች ነበረ። አባትየውም ኤርሚያስ በጣም መልካም ልጅ ነው፣ የሚገርመው ደግሞ እናትና አባቱ በሕፃንነቱ ነው የሞቱት፣ ብቸኛ ልጅ ነው እያሉም እያዘኑለት ነበረ። ይህንን ተከትሎ ኑሐሚን ከጎኑ ልሆን ይገባል በማለት ለአባቷ በምትገልጽለት ሰዓት ጎኑ የምትይው ነገር አይገባኝም በማለት ወደ ፍቅር እንዳታመራ ልጃቸውን እያስጠነቀቁ ነው። በሌላ በኩል ኤርሚያስ ሶስናን በማግኘት ሁለተኛ ከኤደን ጋር እንዳትገናኝ፣ ስለ እኔ ማንነትም ማወቅ የለባትም ነገርኩሽ፣ እስካሁን የሰራሽውን ገንዘብም ለእኔ ታስገቢያለሽ በማለትም ጉርቧን ክፉኛ አንቆ ይዟት ነበረ። በመጨረሻም እሺ ከኤደን ሁለተኛ አልቀርብም በማለት ቃል ከገባችለት በኋላም ይለቃታል። ኤርሚያስም ሁለተኛ ከነኤደን እንዳትቀርቢ የዋህነትሽን አይተው ሊያጠቁሽ ነበረ፣ ይህንን ያልኩሽ እኮ በፊት ሁኔታቸውን ስለተረዳሁት ነው እያለም ኑሐሚንን እያስረዳት ነበረ። ኑሐሚንም ሁለተኛ እንደዚህ አይነት ነገር አልሰራም ከእነሱም አልጠጋም በማለት እየነገረችው ነበር። ሶስናም ከኤርሚያስ በደረሳት ማስጠንቀቂያ ኤደንን ካጠገቧ እንድትርቅላት እየነገረቻት ነበር። ሁለተኛ ከአንቺ ጋር መቆምን አልፈልግም፣ አሁንም ከአጠገቤ ራቂ አለቻት። ምን አድርጌሽ ነው? ለምንድነው ከአጠገብሽ የምርቀው? አለቻት። እሱን በግልጽ ልነግርሽ አልፈልግም፣ ማንኛውም ግን ከአንቺ መሸሽ ግድ ይለኛል አለቻት። ታዲያ የምትፈልጊውን ካስደረግሽ በኋላ አሁን ግን እንድርቅሽ ፈለግሽ አይደለ? አለቻትም። የምትፈልገው ገንዘብ ስለሆነ ይህንን ሰጥታት ካጠገቧ እንደምትርቅም ትነግራታለች። ሶስናም ደላላዎች ጋር በመነጋገር አሁን ገንዘቡን አስገባልኝ በማለት የሚግባቡበት ቋንቋም እየተነጋገሩ ነው። ኤደንም ተከታትላት ስለምን እያወራሽ ነው? ለምን ከኔ ተደብቀሽ ማውራት ሳስፈለገ? በማለት እየተከታተለቻት ነበረ። ሶስና ከኤደን ርቃ ለማውራት የፈለገችው ደላላዎችን ኤደን ላይ ጉዳት እንዲያደርሱላት ስለነበረ እውነትን በመጨረሻም ሀሳቧን አሳክቶላታል። ኤደን ያሰበችው ስላልተሳካላትና ከኤርሚያስም ጉዳት ስለደረሰባት ከቤት ስትመለስ ለእናቷ ሆነ ያልሆነውን ሁሉ ነበር ስትነግራት የነበረው። ማለትም ያ ባለ መኪናው ደበደበኝ፣ በጣም ጉርቦዬን አንቆ ሲያሰቃየኝ ነበረ፣ በእሷ ምክንያት ሕይወቴ ተዘበራረቀ እያለችም ለእናቷ እየነገረቻት ነው። እናቷም ምንድን ነው የምትይኝ? ምን አገናኝቷችሁ? ሴትስ በዚህ መጠን አንቺን ልትጎዳሽ ቻለች? እያለችም በጣም ተናዳባታለች። የተፈጠረውን በግልጽ እንድትነግራትም በተደጋጋሚ ብትጠይቃትም እዚህ ግባ የሚባል ምላሽም አልነበራትም። ኑሐሚንም ኤደን ያደረገችባት ነገር እጅግ በጣም አበሳጭቷትና አናዷት ስለነበረ ቀጥታ ወደሚገኙበት ቤት በማምራትም ያንቺ ልጅ የራሷን ሕይወት አበላሽታ ወደ እኔም ልትዞርብኝ ነበር። ማለትም አንዲት የቡና ቤት ሰራተኛ ከጎረቤታችን አለች። የሆነ አደንዛዥ ነገር ከጠጣች በኋላ ክብረ ንጽህናዋን ቡና ቤት አስረክበዋለች። ከዛ በኋላም የተወሰነ ገንዘብ ስታገኝ ወደዚህ ስራ ልጅሽ ተሰማራች። እኔንም ህይወቴን ልታበላሽ ነበረ። ይኸውልሽ ወይዘሮ ገነት የኤደን ስራ በማለትም ዝርዝር ለወይዘሮ ገነት ታስረዳታለች። ይሄኔ እናት የሰማችው ማመን ተሳናት። ምንድን ነው እየሰማ ያለሁት? ኤደን ይህን ነገር አድርገሽዋል ወይ አለቻት። ኤደንም ድርጊቱ በትክክል እንደተፈጸመና ነገር ግን ከጉዳዩ በስተጀርባ ኑሐሚን እጇ እንዳለበት እየከሰሰቻት ነበረ። እሷ ናት አሳልፋ የሸጠችኝ፣ በእሷ ምክንያት ነው ህይወቴ የተበላሸው እያለችም እየተናገረች ነበረ። ወይዘሮ ገነትም የልጃቸውን ንግግር በማመን ኑሐሚን ላይ ይጮውባታል። ለማንኛውም ከእናንተ ጋር ክርክር ይብቃኝ በማለት ወደ ቤቷም ትመለሳለች። ኑሐሚንም በኤደን ድርጊት ወይዘሮ ገነት እንኳን ማመን አለመቻሏ በጣም አበሳጭቷት ለአባቷ እየነገረቻቸው ነበረ። አባዬ ወይዘሮ ገነት እንኳን የነገርኳትን ነገር ልታምነኝ ይቅርና ጭራሽ እኔኑ ከሰሱኝ አለች። ድሮም እኮ የጠረጠርኩት ነገር ነው፣ ችግሩን እኛው ላይ ነው የሚያመጡት እያሉም እየተምሰለሰሉ ነው። ኤርሚ ከቡና ቤቷ ሴት የወለዳትን ልጅ ኑሐሚን ልጅ መውደዷን ካወቀ በኋላ ቀጥታ አምጥቶ ለኑሐሚን ይሰጣታል። ቅመምን አመጣውልሽ ይላታል። እሷም በጣም ደስ ብሏት ነበር የተቀበለቻት። እንደውም ሰሞኑን ናፍቃኝ ነበረ እንኳንም አመጣህልኝ አለች። ተንከባከበቻትም። ቅመምም ራሷ ከኑሐሚን መለየት አልፈልግም እያለች ብቻ እርስ በርሳቸው በጣም ተዋደዋል። አባት ግን በችግራቸው መካከል የቅመም መጨመር አሁን ላይ እንደሚፈትናቸው እየተናገሩ ነው። ታዲያ ኑሐሚንም አባዬ ምንም ችግር የለም ኑሮ ከከበደንም ሰዎች እንዲረዱን እንጠይቃለን አለቻቸው። ይህማ እኔ በባለፈው አረጋውያን መርጃ ድርጅት ሄጄ ልቀላቀል ስል አንቺ ያልወደድሽው ነገር ነው። ስለዚህ እንዴት ይሆናል ልመና መሆኑ እኮ ነው በማለት ይነግሯታል። አባዬ አትጨናነቅ፣ ወይም ደግሞ ኤርሚ ይረዳናል አለችው።
እንደዛ ከሆነማ አሁንም ደግሞ ኤርሚያስን ልናስቸግር ነው ማለት ነው እያሉም አባት በጣም ተጨናንቀዋል። ኑሐሚን ግን በልጅቷ መምጣት ደስተኛ ሆና ለችግሮች ሁሉ መፍትሄ እያመቻቸች ነው። ከቡና ቤት ሰራተኛዋ ጋር ወዳጅነት የፈጠረችው ኤደንም ክፉኛ ተደብድባ ደሟን እያዘራች ወደ ቤት ተመለሰች። እናትም ልጄ ምን ሆነች ነው? ምን ገጥሞሽ ነው? እያለችም አጨናነቀቻት። ኤደን እማዬ ሰው አይስማ፣ ምንም ነገር አልሆንኩም፣ ደህና ነኝ አለች። ምኑን ደህና ነሽ? እንደዚህ ደምሽን እያዘራሽ ራስሽን ተፈንክተሽ ለፖሊስ ሄጄ ላመልክት እያሉም ነውን ለሕግ ለማሳወቅ እየተጣደፉ ነው። እሷ ግን የሕግ ጉዳይ ከመጣማ ጥያቄው ብዙ ነው። ይቅርብን እማዬ፣ ደህና ነኝ፣ ማንም መስማት የለበትም፣ የሕግ ጉዳይ አወቀ ማለት ሌላ ጣጣ ይመጣብናል እያለችም እናቷ በሚስጥራዊነት እንድትይዝ እያስጠነቀቀቻት ነው። ኑሐሚን ወደ ኤርሚያስ ቤት በማምራት አንዳንድ ስራዎችን እየሰራች ነው። ማለትም አልጋ እያስተካከለች፣ ቤት እያጸዳችለት፣ በዚህ ምክንያትም የተወሰነ ገንዘብ እየረዳት አባቷን እያገዘ ነው። እንዲህ እየተረዳዱና እየተጋገዙ ሳለ እሱም ደግሞ ኑሐሚንን እየወደዳት ስለመጣ ዛሬ ላይ ፍቅሩን መደበቅ አልፈለገም። ኑሐሚን እወድሻለሁ፣ ላገባሽ እፈልጋለሁ በማለት ተጠጋት። ምን አልከኝ አለች እንደ ማንገራገር በማለት። እሱም ያው አንዳንድ ነገር ስነግርሽ ግራ ትጋቢያለሽ፣ ግራ ታጋብኛለሽ ይላታል። ኑሐሚንም ቀጠለች። ምን ማለት ነው ደግሞ እሱ አለችው። እንግዳውስ በመጀመሪያ እየነገርኩሽ ነው፣ እንደውም በቅርቡ ሽማግሌ ልልክ አስቤያለሁ እያላትም ነበር። የሶስናና የኤደን ጓደኝነትም እዚህ ላይ ያበቃ ይመስላል። እንግዲህ ሶስና እየተከራየችበትን ቤት ለቃም ወደ ሌላ ቦታ ርቃ እንድትከራይ አድርጓታል። እያንዳንዱ የምታገኘውንም ገንዘብ ለሱ ማስረከብ እንዳለበትም አስጠንቅቋታል። ኑሐሚንና የኤርሚያስ ጉዳይም ሁለታቸው ወደ ፍቅር እያመራ ይመስላል። ነገር ግን ከዚህ በድብቅ የያዘው የልጁን ጉዳይ ነው። መቼ በግልጽ ሊናገር ይችላል? ወይዘሮ ገነትም ልጃቸው ኤደን የቡና ቤት ሰራተኛ ጓደኛ በማበጀት ክብረ ንጽህናዋን ያጣች ቢሆንም ይህን ነገር ግን አምነው መቀበል አልፈለጉም። Still እስካሁን እየተከራከሩና ኑሐሚን የተናገረችው ከጥላቻ የመነጨም ስለመሰላት በፍጹም አልተቀበለችውም። ለማንኛውም ወይዘሮ ገነት የልጃቸውን ሁኔታ መቼ ሊያውቁ ይችላሉ? በቀጣይ ቪዲዮ አብረን የምንከታተለው ይሆናል። ኑሐሚን ክፍል 14 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። Bye bye።